ሰላም ጤና ይስጥልኝ የሶሎዳ ሚዲያ ቤተሰቦቻችን፣ በዕለተ እሁድ የተሰሙ አዳዲስ ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በቀዳሚነት የምናየው ዜና የህወሓት ከፍተኛ አመራሮች ጉዳያቸውን በሽምግልና ለመፍታት ተስማሙ። የህወሓት ከፍተኛ አመራሮች ጉዳያቸውን በሽምግልና ለመፍታት ትናንትና የካቲት 1 2017 ዓ.ም ተስማምተዋል። ይህ የሁለቱም የህወሓት ቡድኖች ስምምነት በህዝቡ ውስጥ ከጦርነት መሰል አይነቶች ስጋቶች ይልቅ ከፍተኛ እፎይታን የሚፈጥር ነው እየተባለም ይገኛል። እየተደረገ ባለው ሽምግልናም የኦርቶዶክስ ተዋሕዶ፣ የካቶሊክ፣ የእስልምና እምነት አባቶች እንዲሁም ከውጭ ሀገር የመጡ እንደነ ፕሮፌሰር ዘርእሰናይ አለምሰገድ የመሳሰሉ ሰዎችም እየተሳተፉ እንደሚገኙም ታውቋል። ከሁለቱም ወገኖች እስካሁን ለእርቅ አዎንታዊ ምላሽ እንዳላቸውም እርቁን ሙሉ ለሙሉ ለማካሄድ ቀጣይነት እንደሚኖረውም ለማወቅ ችለናል። በዚህ ጉዳይ ላይ አስተያየታቸው እየሰጡ የሚገኙ አካላት የትግራይ ህዝብ ጦርነት ሰልችቶታል፣ ዳግም ወደ ጦርነት መግባት የሚያስችል አቅም የሌለው ህዝብ ነው። ስለዚህ እነዚህ አካላት ችግራቸውን በግል በማድረግ ፖለቲካዊ ውይይት በማካሄድ ከህዝቡ ጫና መውረድ አለባቸው እየተባለ ይገኛል። አሸማጋዮቹ ለሁለቱም የህወሓት ቡድኖች በየግላቸው ነበር ያወሯቸው። ከሁለቱም አንታረቅም ያለም አልነበረም። ፊት ለፊት ካገናኟቸው በኋላ ሽማግሌዎቹ ለሁለቱም ቡድኖች የጠየቋቸው ነጥቦች እነዚህን ይመስል ነበር። አንደኛው የየካቲት 11 በዓል በአንድ ላይ እንዲያከብሩት በዓሉ በመንግስት ደረጃ እንዲከበር፣ ሁለተኛው የፕሪቶሪያ ውል በሚመለከት ሁለታችሁም ቡድኖች አብራችሁ ካልሰራችሁ፣ በትግራይ ጉዳይ ላይ አንድ አይነት አቋም ከሌላችሁ በተናጠል የሚደረግ ነገር ውሉን አደጋ ውስጥ የሚከት ስለሆነ አብራችሁ ስሩ። ሶስተኛው አሁን እየተሰማ ያለው የጦርነትና የጦርነት ወሬ ህዝቡን ወደ አላስፈላጊ ውጥረትና ጭንቀት ከቶታል። ህዝቡ ከዚህ በኋላ ጦርነት ሰልችቶታል፣ መከራ በዝቶበታል። አሁን ይህ የሚባል ጦርነት የሚቋቋምበት አቅም የለውም። አራተኛ፣ በሁለታችሁም ወገን ያለው ውጥረት ቀንሳችሁ ስለ የህዝብ ሰላምና አንድነት እንድትሰብኩ፣ በየመድረኩ የምታወሯቸው ውጥረትና ግጭት የሚያባብሱ ንግግሮች እንድትቀንሱ። አምስተኛ፣ ደጋፊዎቻችሁ በእንደዚህ አይነት እንድታሳምኗቸውና ቃል መግባት አለባችሁ የሚል ነጥቦች ከብዙዎቹ ዋነኞቹ ነበሩ። በነጌታቸው በኩል የተሰጠ መልስ እኛ ለውይይትና ለምክክር ሁሌም ዝግጁ ነን። በየመድረኩ የምናወራቸው ከዚህ ውጭ አይደሉም። ለእርቅና ለሰላም ቅድሚያ እንሰጣለን። ከዚህና ከሽማግሌዎቹ ውጪ አይደለንም። ለሰላምና ለአንድነት ብለን ግን እኛም ለደጋፊዎቻችንና አብረውን ለሚሰሩ አካላት እናሳምናቸዋለን። ለተግባራዊነቱም አበክረን እንጥራለን። አንደኛው ቡድን ግን ደጋፊዎቹና አባላቱ በዚህ ልክ አሳምኖ ይናገር ይሆን ወይ? ደጋፊዎችና አብረውት የሚሰሩ አካላት ይቀበሉት ይሆናል ወይ? ሌላ ተንኮልና ሴራ ከመጠንሰስ ይወጣል ወይ የሚል ጥርጣሬ አለን ሲሉም ተደምጠዋል። በእነ ደብረጽዮን በኩል የተሰጠ መልስ ለዚህ ህዝብ ሰላምና አንድነት ሲባል የማንሄደው ርቀት የለም። የኛ ምርጫ የህዝቡ ሰላም ማረጋገጥ ነው። እርቅ የምንጠላበት ምክንያት የለም። በዓሉን ጨምሮ የተባሉት ነገሮች ለመፈጸም ዝግጁ ነን። ለደጋፊዎቻቸውና አብረዋቸው ለሚሰሩ አካላት የእውነት ያሳምኗቸዋል ወይ የተባለው ነገር እንዴት ነው የማናሳምናቸው? እናሳምናቸዋለን፣ እንነግራቸዋለን እንዳሉም ተሰምቷል። በሽማግሌዎቹ በኩል ደግሞ እኛም በሁለታችሁ በኩል ያለው የሰላም ፍላጎት እናደንቃለን። አሁን ያወራችሁትን እያደነቅን ካወራንበት ውጪ በተንኮል በሴራ ምክንያት ህዝቡን የሚያውክ ከእርቁ የሚያፈነግጥ ቡድን ካለ እስካሁን በዝምታ አልፈናችኋል፣ ከታግሰናችኋል። የሚረብሽ አካል ካለ በግልጽ ለህዝቡ ይፋ እናደርጋለን እንዳሏቸው ለማወቅ ችለናል። በመጨረሻም ቀጠሮው ለሮብ ዕለት ተይዞ ተለያይተዋል። ጀነራል ጆል መዲድ ደግሞ በአንድን ቡድን ከመደገፍ ወጥቶ አሸማጋይ ሆኖ ከነ ፕሮፌሰር ዘርእሰናይ አለምሰገድና ጌታቸው አረጋዊ ጋር ሆኖ በእነ ታደሰ ወረደ በኩል እንደቀረበም ለማወቅ ተችሏል። በመቀጠል የምናየው ዜና ከዚሁ ከህወሓት ጉዳይ ሳንወጣ ለሁለት ተከፍሎ የዘንድሮው የየካቲት 11 በዓል የሚያከብረው ህወሓት የነ ደብረጽዮን ቡድን ደጋፊዎች ዛሬ በሰሜን አሜሪካ ዋሽንግተን ዲሲ የየካቲት 11 50ኛ ዓመት አከበሩ። 50 ዓመታት በጽናትና ትግል በሚል መሪ ቃል 50ኛ ዓመታት የምስረታ ጊዜው እያከበረ የሚገኘው የነ ደብረጽዮን ህወሓት በሰሜን አሜሪካ የሚገኙት ደጋፊዎችና ካድሬዎቹ ዛሬ በዓሉን አክብረውታል። በዚህ በዓል የህወሓት ጠንሳሽና መስራች የሆኑት አቦይ ስብሃት የተገኙ ሲሆን የበዓሉ አስተባባሪ ኮሚቴ የካባ ሽልማትም አበርክቶላቸዋል። በዚህ የሰሜን አሜሪካው ዝግጅት ብዙዎቹ አስተያየታቸውን እየሰጡ ሲሆን አቦይ ስብሃት በበዓሉ የተበረከተላቸውን ሽልማት አስመልክቶ ከተሰጡት አስተያየቶች መካከል ራሱን ጸረ መስፍን ነኝ ብሎ የሚጠራው አቦይ ስብሃት ራሱ መስፍን ሆኖ 50 ዓመታትን ትግራይን እየረገጣት ይገኛል የሚለው አስተያየት ዋነኛው ነው። በዚህ መድረክም የእነ ደብረጽዮን ህወሓት አመራር የሆኑት ወይዘሮ ሊያ ካሳ በቪዲዮ ገብተው እንኳን አደረሳችሁ መልእክታቸውም አስተላልፈዋል። ከዚህም በተጨማሪ በጀርመን የሚገኙ የእነ ደብረጽዮን ቡድን ደጋፊዎችና ካድሬዎች በዓሉን አክብረውታል። ለዛሬ የነበሩን አበይት ዜናዎች እነዚህ ነበሩ። የዩቲዩብ ቻናላችን ቤተሰብ ይሁኑ። Like ማድረግና የደወል ምልክቷን መንካት አትርሱ። መልካም ሰንበት።